تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. إن شاء الله سبحانه وتعالى እኔ እንኳን ያው ሙሐደራ የማድረጉም ፕሮግራሙም ውስጥ አልነበርኩም። ከተጠራሁ ለዚያራ ያክል ነው ኢንሻአላህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢማሙ አሕመድ በሙስነዳቸው ላይ በጠቀሱት በሆነ ሐዲት ላይ አላሁ ስብሓነሁ ወተዓላ ነገ የውመል ቂያማ أين المتحابون بجلالي اليوم أظلهم في ظلي يوم لا ظل إلا ظلي በማለት ይናገራል ብለዋል። አላሁ ስብሓነሁ ወተዓላ ነገ የሰው ልጆች በሚጨነቁበት በሆነው ሰዓት እነዚያ ለኔ ብለው የተዋደዱት፣ ለኔ ዲን ብለው፣ ለመልእክተኛው ዓለይሂ ሰላቱ ወሰላም ብለው የተዋደዱት የሆኑ አካላቶች የት አሉ ብሎ አላሁ ስብሓነሁ ወተዓላ ይጠይቃል። ዛሬ የሰው ልጆች በተጨነቁበት እንደዚሁም በላባቸው በሚሰምጡበት በሆነው ሰዓት እኔ ዛሬ በጥላዬ ስር አረጋችኋለሁ በማለት ጌታችን አላሁ ስብሓነሁ ወተዓላ ይጣራል ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ነገ አላሁ ስብሓነሁ ወተዓላ ይህን ውዴታችንን ይህን ዚያራችንን እውነት የአላሁ ስብሓነሁ ወተዓላ ፊት ተፈልጎበት የተደረገ አድርጎ ነገ አላሁ ስብሓነሁ ወተዓላ ከጭንቅ የመውጫ ሰበብ አላህ ያድርግልን። የመጀመሪያው ይህ ነው። ኢንሻአላህ ከምንተዋወስበት የሆነው ርዕስ ምን ይሆናል? በተወሰነ በሆነ መልኩ እስቲቃማ ስለሚባለው ነገር ይሆናል። ጌታችን አላሁ ስብሓነሁ ወተዓላ ይህ በአላሁ ስብሓነሁ ወተዓላ ዲን በአላሁ ስብሓነሁ ወተዓላ እምነት ላይ መጽናት የሚባለው የሆነው ነገር እጅግ አሳሳቢና ከባድ ለመሆኑ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላቸዋል? ፈስተቂም ከማ ኡሚርተ ወመን ታበ መዐክ። አንተ ሙሐመድ ሆይ በታዘዝክበት በሆነው በዲን ኢስላም ላይ በአላሁ ስብሓነሁ ወተዓላ ህግጋቶች ላይ ጽና። እንደዚሁም ካንተ ጋር አብረው ያመኑ ከአንተ ጋር የተመለሱ የሆኑ አካላቶችም በዚህ ዲን ላይ በዚህ መመሪያ ላይ ይጽኑ፣ ወደ ኋላ እንዳያፈገፈጉ እንዳይመለሱ በማለት ጌታችን አላሁ ስብሓነሁ ወተዓላ ይህ በሱ ዲን ላይ መጽናት መጠንከር የሚባለው የሆነው ነገር እጅግ አሳሳቢ አው ከባድ የሚባል ነገር እንደሆነ ይነግረናል። ይህ እስቲቃማ በአላሁ ስብሓነሁ ወተዓላ ዲን ላይ መዘውተር የሚባለው የሆነው ነገር ከባድ ነው፣ ከባድ ነው። እስልምናን ብናይ የሚቀበሉ የሆኑ አካላቶች ብዙ እናገኛለን። ነገር ግን የማይሞቱበት መሃል ላይ የሚወርዱ ማለት ነው። ሱናንም መንሃጀ ሰለፍንም የሚቀበሉ የሆኑ ሰዎችን ብዙ እናገኛለን። ነገር ግን ምንም አይሆኑ የማይዘወትሩበት ማለት ነው። ይህ ዋናው ነገር መግባቱ ሳይሆን ምን መሆኑ ነው? በዚያው መንገድ ላይ እየሄዱ እየተጓዙ መሞት ነው። ኢማሙ አልአልባኒ ረሒመሁላሁ ተዓላ እንደሚናገረው الطريق الموصل إلى الله سبحانه وتعالى طويل ولكن مهمتنا أن نموت ونحن في هذا الطريق። ወደ አላሁ ስብሓነሁ ወተዓላ መንገድ የሚያደርሰው የሆነው ጎዳና ምንድነው አለ? ረጅም ነው አለ። ነገር ግን የኛ ዋናው የሚፈለገው የሆነው ነገር ምንድነው አለ? ከኛ እኛ በዚያ ጎዳና በዚያ መስመር ላይ የሄድን መሞታችን ነው። ያንን ነገር አላህን ስብሓነሁ ወተዓላ እንዲሰጠን መሃል ላይ ማለት ነው ከሚወርዱ ሰዎች እንዲያደርገን ጌታችን አላህን ስብሓነሁ ወተዓላ ልንለምነው ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ኢማም ሙስሊም እንደዚሁም ሌሎችም ኢማሙ ትርሚዚ፣ ኢማሙ አሕመድ ከነዚህም ውጭ የሆኑ አካላቶች በዘገቡት በሆነ ሐዲት ላይ ሱፊያን ብን ዓብድላህ አተቀፊ ረዲየላሁ ተዓላ አንሁ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም መጥቼ ጠየቅኳቸው አለ። ንገረኝ ንግግርን፣ ከአንተ በኋላ ማንንም የማልጠይቀው የሆነን ንግግር ንገረኝ ብዬ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቅኳቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉኝ? ቁል አመንቱ ቢላሂ ሱመ እስተቂም፣ በአላሁ ስብሓነሁ ወተዓላ አመንኩኝ በል፣ ከዚያም በኋላ ምን ሁን በዚያ ነገር ላይ ቀጥ በል በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዘዙኝ ይላል።
አመንኩ በል፣ ዲንህን፣ እምነትህን፣ መንሃጅህን አጥብቀህ ያዝ። በዚያም ነገር ላይ ምን ሁን ማለት ነው? ቀጥል። ያ ከኛ የሚፈለግ የሆነ ነገር ነው። አማ ገባሁ ብሎ ነገር ግን ሙሀዝሀዝ መሆን ማለት ነው፣ አጥብቆ አለመያዝ አው ከነፈሰው መንፈስ የሚባለው የሆነው ነገር ከኛ የሚፈለግ ነገር አይደለም። ዲናችንን አጥብቀን ልንይዘው ይገባል። አጥብቀን ልንይዘው ይገባል። በዚያም ነገር ላይ ልንቀጥልበት ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት ኢነመል አዕማሉ ቢልኸዋቲም፣ ስራ በየትኛው ነው? በመጨረሻው ነው አሉ። በመጀመሪያው አይደለም። በመጀመሪያው አይደለም። የምታየው የትኛውን ነው? መጨረሻው ነው። መጨረሻው ነው የሚታየው። በዚያ ነገር ላይ አላሁ ስብሓነሁ ወተዓላ ተባቱን ጽናቱን እንዲሰጠን በዚያም ነገር ላይ አጋዥ በሚሆኑ ነገራቶች ላይ ልንቆም ይገባል። አንድ አካል በአላሁ ስብሓነሁ ወተዓላ ዲን ላይ እንዲጸና፣ እንዲቆም፣ እንዲዘወትር አጋዥ ከሚሆኑት ነገራቶች ውስጥ ምንድን ነው? ከማዕሲያ ከወንጀል ከሚባሉት ነገራቶች ውስጥ መራቅ፣ እንደዚሁም አላህን ስብሓነሁ ወተዓላ በማምለክ ላይ መቆም ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ምን ይላሉ? ባዲሩ ቢልአዕማሊ ፊተነን ከቂጣዕ ሌይል ሙዝሊም ዩስቢሑ الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ፊትናን ቅደሙ አሉ። ፊትናን ቅደሙ። ያ ፊትና ከክብደቱ ልክ እንደ ሌሊት ቁርጥራጭ ሆኖ ተከታትሎ ሰው ልጆችን የሚፈትን ከዲናቸው የሚያርቅ የሆነን ፊትና ተጠንቀቁት አሉ። በምንድን? በስራ፣ በዒባዳ፣ አላህን ስብሓነሁ ወተዓላ በማምለክ። አንድ አካል አላህን ስብሓነሁ ወተዓላ የሚያመልክ፣ አላህን ስብሓነሁ ወተዓላ በማምለክ ላይ የሚዘወትር ከሆነ ምን ይሆንለታል ማለት ነው? ከቀጥተኛው ጎዳና ሊያሳስቱ ከሚችሉ ነገራቶች ሁሉ ጋሻ ይሆንለታል። በአላሁ ስብሓነሁ ወተዓላ ዲን ላይ እንዲዘወትር ሰበብ ይሆንለታል። ኢባዳ ላይ መዘውተር መቻል አለብን። ቂለ ወቃል አሉ ተባለ መሰል የሆነ ነገር ላይ ሳይሆን ምን ላይ? ዒባዳ ላይ፣ ዚክር፣ እስትግፋር፣ ቲላወተል ቁርአን መሰል የሆኑ ኸይሮች ላይ ምን መሆን አለብን? መሰማራት መቻል አለብን። ያ ከሆነ ለእስቲቃማችን በኸይር ላይ የተጓዝን በዛም መስመር ላይ ለመሞት ምን ይሆንልናል? ሰበብ ይሆንልናል። ያ ፊትና ከክብደቱ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ አካል ሙስሊም ሆኖ ያነጋል፣ ካፍር ሆኖ ያመሻል። ሙስሊም ሆኖ ያመሻል፣ ካፊር ሆኖ ያነጋል። የዛ ሰበቡ ምንድን ነው አሉ? يبيع دينه بعرض من الدنيا፣ ዲኑን በምንድን? በዱንያ በሆነ ነገር ጥቅም ሽጦት ለውጦት ማለት። ዲኑን በምን ሊሸጠው ይችላል? በገንዘብ ሊሸጠው ይችላል። ገንዘብ ኩፋሮች ሰጥተውት ምንም ይሆናል፣ በስኳር፣ በሳሙና፣ በብርድ ልብስ የሚከፍር የሆነ አካል አለ። ሌላው በሴት የሚከፍር የሆነ አካል አለ። ሌላው በስልጣን የሚከፍር አለ። ሌላው ለታዋቂነት ምን የሚሆን አለ፣ ዲኑን የሚለቅ የሆነ አካል አለ። ከዚህ ነገር ሁሉ ራሳችንን ሊያርቀን ሊጠብቀን የሚችለው የሆነው ነገር ምንድን ነው? በዒባዳ ላይ መዘውተር፣ ወንጀል ከሚባሉ ከሆኑ ነገራቶች ምን መሆን ነው? መራቅ የሚባለው የሆነው ነገር ለእስቲቃማ በአላሁ ስብሓነሁ ወተዓላ ዲን ላይ ለመዘውተር አጋዥ ነገር ይሆንልናል። አላህን ስብሓነሁ ወተዓላ በማምለክ ላይ እንድንዘውተር ሰበብ ይሆንልናል ማለት ነው። በእነዚህ ኸይራቶች ነገር ላይ ምን መሆን አለብን? መሰማራት መቻል አለብን። እንደዚሁም እኛን ከቀጥተኛው ጎዳና ከቀጥተኛው መስመር ሊያርቁን ከሚችሉ ከሆኑ ነገራቶች ማቀም መቻል አለብን ማለት ነው። ይህ እስቲቃማ የሚባለው የሆነው ነገር እጅግ አሳሳቢ የሆነ ነገር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባለፈው በሆነ ሐዲስ ላይ እንደተናገሩት ስራ በየትኛው ነው ያሉት? በመጨረሻው ነው። በመጨረሻው ነው። መጀመሪያ ላይ ያለው ኸይሩ ቢያስደስትህም መልካም ነው ብትልም ነገር ግን በየትኛው ነው? መጨረሻ ላይ ባለው በሆነው ነገር ነው። መጨረሻ ላይ ባለው በሆነ ነገር ላይ ነው ማለት ነው። ቅርብ ወራጅ መሃል ላይ የምንቆም ይህን ሰዎች መሆን መቻል የለብንም። መሃል ላይ ብንቆም ሰለፊ ነኝ አው ሙስሊም ነኝ ብሎ አንድ አካል ጀምሮ በዚያ መስመር ላይ ሳይቀጥል መሃል ላይ ከቆመ ምን የለውም? ዋጋ የለውም። ኢማም ኢብኑል ጀውዚ ረሂመሁላሁ ተዓላ አኽባሩል ሐምቀ ወልሙገፈሊን የሚል የሆነ ኪታብ አለው። በዚያም ላይ የሚያወሳው የሆነ ምን አለ? ቅሳ አለ።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ صوم يوم عرفة أحتسب عند الله سبحانه وتعالى يكفر السنة الماضية والسنة المقبلة። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ የዓረፋን ቀን መጾም አንድ ዓመት ያለፈን ቀጣይ ዓመት የሚመጣ የሁለት ዓመት ወንጀልን ያስምራል ሲሉ ሰምቻለሁ አለ የአላህ መልእክተኛ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን ሐዲስ ተናገሩ ማለት ነው። ከነዚህ ከሙገፈሎቹ ማለት ነው። አዎ ሞኝ ከሚባሉት ከሆኑ አካላቶች ውስጥ ይህንን የመልእክተኛውን ዓለይሂ ሰላቱ ወሰላም ሐዲስ ይሰማል። ከዚያም በኋላ ምን ያደርጋል? እስከ እኩለ ቀን ይጾማል። እስከ እኩለ ቀን ጾም እስከ እኩለ ቀን ይጾማል። ከዚያም በኋላ ምን ይላል? እኩለ ቀን ላይ ሲበላ ያዩታል፣ ይመለከቱታል። አሃ ጾመኛ ነኝ አላልክም? እኩለ ቀን ላይ ታፈጥራለህሳ? አይ የአንድ ዓመት ወንጀል ይበቃኛል። ቀጣይ ዓመት ችግር የለውም፣ አንድ ዓመት ይቅር ከተባለልኝ ይሄኛው ችግር የለውም። እንዲህ አይደለም ነገሩ ማለት። በዚያ መንገድ ላይ ይሄ እየተጓዝክ መሞት ነው እንጂ አማ መሃል ላይ ቆመህ መሃል ላይ አቋርጠህ የግማሽ መንገድ ሂሳብ አለ ብትል ነገ አላህ Subhanahu Wa Ta'ala ዘንድ ምን የለውም፣ ዋጋ የለውም። በዚያ መስመር ላይ በዚያ ጎዳና ላይ እየተጓዝክ ሳታቋርጥ ወደ ጎንም ሳትታጠፍ በዚያ መንገድ ላይ ልትሞትበት ይገባሃል ማለት ነው። ሌላው ምንድነው? ወንጀል ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት አው ዒባዳን አምልኮን ለምንድን ለይስሙልኝ ለዩልኝ ብሎ የሚሰራ ከሆነ ምን ይሆናል ማለት ነው? ኻቲማው መጨረሻው እንዲበላሽ በስቲቃማም ላይ እንዳይዘወትር እንቅፋት ሰበብ ይሆንበታል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ምን አሉ? ወኢነ አሐደኩም ለየዕመሉ ቢዐመሊ አህሊል ጀነቲ ሐታ ማ የኩነ በይነሁ ወበይነሃ ኢላ ዚራዕ ወኢነ አሐደኩም ለየዕመሉ ቢዐመሊ አህሊል ጀነቲ ፊማ የብዱ ሊናስ ሐታ ማ የኩነ በይነሁ ወበይነሃ ኢላ ዚራዕ። ከእናንተ አንደኛችሁ አሉ የጀነት ሰዎችን ስራ ይሰራል ፊማ የብዱ ሊናስ፣ ነገር ግን ያንን የጀነት ሰዎችን ስራ የሚሰራው በኢኽላስ ከአላሁ ስብሓነሁ ወተዓላ አጅር ፈልጎበት አላሁ ስብሓነሁ ወተዓላ ደሞዝ ይሰጠኛል ብሎ የአላህን ስብሓነሁ ወተዓላ ፊት ፈልጎ አይደለም። ዒባዳው መልካም የሚመስለው ከየት ነው? ዛሂር ሲታይ መስጂድ ሲመላለስ ታየዋለህ። ዛሂር ሲታይ ቅርአት ላይ ሁሌ ልታገኘው ትችላለህ። ዛሂር ሲታይ ምንድን ተሕየተል መስጂድ፣ ረዋቲቦች መሰል የሆኑ ዒባዳዎች ላይ አይደለም ፈራኢዶች ላይ ሱነኖች ላይ ጠንካራ ሆኖ ልታገኘው ትችላለህ። ነገር ግን ምንድነው ከላይ ነው፣ የአላህም ፊት ፈልጎበት አይደለም፣ የማስመሰል የዩልኝ ነው። ነገር ግን መጨረሻ ላይ ምን እንዲሆን ይሆናል አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ የጀነት ሰዎችን ስራ ይሰራል በሱና በጀነት መካከል ምን እንጂ ዲራ ክንድ እንጂ እስከማይቀረው ጊዜ ድረስ ማለት። መጨረሻ ላይ ምን ይሆናል? ኻቲማው ተበላሽቶ የጀሃነም ሰዎችን ስራ ሰርቶ ጀሃነም እንዲገባ ይሆናል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ዒባዳችንን አምልኳችንን መፈተሽ መቻል አለብን። ሰላታችን፣ ቂራአታችን፣ ዳዕዋችን፣ መማራችን፣ ማስተማራችን እውነት የአላህን ስብሓነሁ ወተዓላ ፊት ፈልገንበት ነው አው ወይንስ አልፈለግንበትም? የአላህን ፊት ፈልገንበት ከሆነ ኸይር ኢንሻአላህ ከአላህ ኸይር እንጠብቃለን። አማ ደግሞ የአላህን ፊት ያልፈለግን ከሆነ የተለያዩ የሆኑ ነገራቶች ካሉ ዛሬ ጊዜው አጋጣሚው እድሉ እንዳለ ማስተካከል መቻል አለብን ማለት ነው። እንደተባለው መጨረሻ ላይ ቁጭት፣ ጸጸት፣ ነዳማ የማይጠቅምበት ጊዜ ላይ ከመድረሳችን በፊት ዒባዳችንን ዛሬ ላይ ጊዜውና ወቅቱ እያለን መመርመር መቻል አለብን ማለት ነው። ወንጀል ከተባሉ ከሆኑ ነገራቶች መራቅ መቻል አለብን። ወንጀል የሚባለው የሆነው ነገር ምንድነው? ባለቤቱን ያዋርዳል፣ አይቀርም። ዛሬ አንተ እኔ የምንሰራው ወንጀል ካለ ከሰዎች ተደብቀን ከሰዎች ስንሰወር አው ጨለማ ውስጥ ስንገባ፣ ነገር ግን የሚያዋርድብን ጊዜ አለ። ወንጀል ባለቤቷን ታዋርዳለች፣ ቅሮት የለውም፣ ቅሮት የለውም። ስለዚህ በወንጀላቸው የሚዋረዱ ሰዎች ከኸይር ከስቲቃማ ዞር የሚሉ ሰዎች ከመሆናችን በፊት ዛሬ ላይ ራሳችንን መመርመር፣ አላህንም ስብሓነሁ ወተዓላን መለመን፣ በዚህ ጎዳና ላይ አኑሮ በዚህ ጎዳና ላይ እንዲገለን ከማ የቁሉ ኢማም ኢብኑ ባዝ رحمه الله تعالى الحياة في سبيل الله أصعب من الموت في سبيل الله። በአላሁ ስብሓነሁ ወተዓላ መንገድ ላይ፣ በኸይር ላይ፣ በእስቲቃማ ላይ መኖር በዛ መንገድ ላይ ከመሞት ምን ይሆናል? ይከብዳል። ስለዚህ የተለያዩ ፊተኖች ይኖራሉ እኛን ከኸይር ከእስቲቃማ ሊያዘናጉን የሚችሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት ኸይርን ዲንን መያዝ ወደፊት سيأتي على الناس زمان القابض فيه على دينه كالقابض على الجمر። ወደፊት በሰዎች ላይ ጊዜ ይመጣል፣ አንድ አካል ዲኑን፣ እምነቱን፣ ሱናን፣ ተውሂድን አጥብቆ መያዙ ልክ ፍምን እንደ መጨበጥ የሚከብድበት ማለት። ጌታችንን አላህን ስብሓነሁ ወተዓላ በእስቲቃማ ላይ በኸይር ላይ እንዲያኖረን እንዲያዘወትረን ሁሌ ልንለምነው ይገባል። ነገሩ ምን ስለሆነ ማለት ነው፣ ከባድ ስለሆነ ኢንሻአላህ እዚህ ጋር ቆማለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።